የተወደዳችሁ ቅዱሳን በጌታ ፍጹም ሰላም ሰላም ላችኋለሁ። ዛሬ የምንማማረው የእግዚአብሔር ሕዝብ ወይም ቤተ ክርስቲያን በሚል ርዕስ እንማማራለን። ይሄ ትምህርቱን ከጀመርንበት ሶስተኛው ክፍል ነው። ትምህርት ሶስትን ጀምረናል ማለት ነው። ክብር ለእግዚአብሔር ይሁንለት። አንትሙኬ ሥጋሁ ለክርስቶስ ወአባሉ በመክፈልትክሙ፣ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ወይም የአካል ብልቶች ናችሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27። እግዚአብሔር ከጥንት ጀምሮ ለራሱ ሕዝብን ሲለይ ወይም ሕዝብን እየለየ እየመረጠ ይገለገል ነበር። ለ2000 ዓመታት ከክርስቶስ በፊት አብርሃምን ጠራ። እንደ ምሳሌ ነው ይህን እየጠቀስኩ ያለሁት። አብርሃምን ጠራ። ዘፍጥረት 12 ቁጥር 1 እስከ 3 እናገኘዋለን ይህንን ክፍል። አብርሃም ይስሐቅን ወለደ። የይስሐቅ ልጅ ያዕቆብ ከእግዚአብሔር ጋር ሲገናኝ እስራኤል ተባለ። ለምን? ከእግዚአብሔርም ከሰውም ታግለህ አሸንፈሃልና ከዚህ በኋላ ስምህ እስራኤል ይሁን ስለተባለ፣ ክብር ለእግዚአብሔር ይሁን። ያዕቆብ 12 ወንድ ልጆችን ወለደ። እነርሱም የ12ቱ ነገደ እስራኤል አባቶች ናቸው። በሙሴ ዘመን የእስራኤል ዘር ታላቅ ሕዝብ ሆነ። ይህንንም በዘጸአት ወይም ደግሞ ዘጸአት በሚባለው መጽሐፍ ምዕራፍ 19 ከቁጥር 5 እስከ 6 እናገኘዋለን። ለ1000 ዓመታት ከክርስቶስ በፊት ማለት ነው። ከይሁዳ ወገን የተወለደው ዳዊት ከዘሩ ጋር ለእስራኤል ሕዝብ የንጉሥ ቤት ሆነ። ማን? ንጉሥ ዳዊት ማለት ነው። ይህንን ክፍል ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 16 ላይ እናገኘዋለን። ኢየሱስ ከዳዊት ዘር ተወልዶ ሕዝቡን ከኃጢአታቸው ሊያድናቸው እንደሚመጣም ተነግሮ ነበር። ይኸውም በማቴዎስ ምዕራፍ 1 ቁጥር 1 እና 21 ላይ እናገኛለን። ዘያድኅኖሙ ለሕዝቡ እምኃጢአቶሙ የሚል ክፍልም እናገኛለን። ሕዝቡን ከኃጢአታቸው ያድናቸዋል ማለት ነው ትርጉሙ። ጌታችን ኢየሱስ ክርስቶስ በበዓለ 50 ዕለት በሚያምኑት አይሁድ ላይ መንፈስ ቅዱስን አፈሰሰ። ይህንንም በሐዋርያት ሥራ ምዕራፍ 2 ላይ የምናገኘው ነው። ለሚጠራቸውም ሁሉ የመንፈስ ቅዱስን የተስፋ ቃል ሰጠ። ይህኛውን ክፍል ደግሞ ምዕራፍ 2 ቁጥር 38 እስከ 39 ላይ የምናገኘው ሐሳብ ነው። ስለዚህ እግዚአብሔር አምላካችን በየዘመናቱ የእግዚአብሔርን ሕዝብ ወይም ቤተ ክርስቲያንን በድሮው የእግዚአብሔር ጉባኤ፣ ጉባኤ እግዚአብሔር፣ በአሁኑ በአዲስ ኪዳን ደግሞ ክርስቶስ ከመጣ በኋላ ቤተ ክርስቲያን በሚል የምትጠራዋን የእግዚአብሔርን ጉባኤ እንዴት አድርጎ እንደመረጠና እንዴት አድርጎ እንደጠራ ቅደም ተከተላቸውን ነው የነገርኋችሁ። መነሻ ሐሳቡ በዘፍጥረት ምዕራፍ 3 ቁጥር 15 ሆኖ በአንተና በሴቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ብሎ ከተናገረ በኋላ ቅዱስ እግዚአብሔር ያ ከሴቱ የሚወለደውን የዘር ሐረግ ለማምጣት በአቤል አድርጎ ከዛ አቤል ሲሞት ሴት የተባለውን የእግዚአብሔር ስም በዘመኑ የተጠራበትን ማለት ነው የአዳምን ልጅ እንደ መነሻ ያደርግና ኖህን ይጠራዋል። ከኖህ በኋላ በሂደት አብርሃምን ይጠራል። አብርሃምን ከጠራ በኋላ ይስሐቅን ይጠራል። ይስሐቅን ከጠራ በኋላ ያዕቆብን ይጠራል። ይሄ ያዕቆብ የተባለው እስራኤል ወይም ደግሞ እስራኤል የተባለው ያዕቆብ 12 ልጆች እንደነበሩትና ከነዛ ከ12ቱ ልጆች መካከል የይሁዳን የዘር ሐረግ ተከትሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚመጣ የሕዝቡንም ኃጢአት በመስቀል ላይ ደሙን አፍስሶ ስጋውን ቆርሶ እንደሚያድናቸው የተገባው የተስፋ ቃል እንደሚፈጸም ተነግሮ እንደተፈጸመ ነው የሚናገረው። ክብር ለእግዚአብሔር ይሁን። ይህም ከሆነ በኋላ ጌታችን ኢየሱስ ክርስቶስ በዓለ 50 ወይም ደግሞ ጌታ ኢየሱስ ክርስቶስ ከሞት በተነሳ በ40ኛው ቀን ወደ ሰማይ አድርጎ በአረገበት ቀን በ10ኛው ወይም ከእርገቱ በ10ኛው ቀን መንፈስ ቅዱስን አፍስሶ ለሁሉም እንደ ተስፋ ቃሉ ሰጥቷቸው ቤተ ክርስቲያን እንደተመሰረተች ይነገራል። ክብር ለእግዚአብሔር ይሁን። ይህ ማለት ከደሙ ጋር ተያይዞ ማለት ነው። ደም ሳይፈስ ስርየት ስለሌለ የጌታ ኢየሱስ ክርስቶስ ደም ከመፍሰሱ በፊት ቤተ ክርስቲያን የምትባል አካል አልነበረችም። እንደዚሁም መንፈስ ቅዱስ በቅዱሳን ላይ ሲያፈስ ያኔ ምልአተ መንፈስ ቅዱስ በቅዱሳን ሁሉ ላይ ሆኖ ቤተ ክርስቲያን በቅዱስ መንፈሱ ተሞልታለች። ክብር ለስሙ ይሁን። ቤተ ክርስቲያን ምንድን ናት? ወደ ቤተ ክርስቲያን ትርጓሜ ደግሞ እንምጣ። ቤተ ክርስቲያን ሲባል ወይም ጉባኤ እግዚአብሔር ሲባል ምን ማለት ነው? አንዳንዶች ሕንፃ አድርገው ይሰይሙታል። ሌሎቹ ደግሞ የሆነ ስብስብ አድርገው ይናገራሉ። እንደዚሁም የሆነ ጥላ ስር መጠለልን፣ ሌላም ሌላም ነገር ሊኖር ይችላል። አንዳንዶቹ በሁለት ተርጉመው ሕዝብም ነው ሕንፃውም ነው የሚሉ አካላትም አሉ። መጽሐፍ ቅዱስ ግን ሲናገር ስለ ቤተ ክርስቲያን በሚናገርበት ክፍል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ ይህች ማህበር የእግዚአብሔር ማህበር እያለ ይናገራል። የእግዚአብሔር ማህበር ማለት ምን ማለት ነው? በእግዚአብሔር ስም ተሰብስበው አንድነታቸውን ጠብቀው ለተቀደሰ ዓላማና ለአንድነት የወጡ ህዝቦች ማለት ነው። በሌላ አገላለጽ ኤክሌሽያ የሚለውን ቃል ይተረጉምልናል ማለት ነው። ይሄ አቅሌሲያ ወይም ደግሞ ኤክሌሽያ የሚባለው ቃል ሲተረጎም ወደ አማርኛ ሲመጣ ለአንድ ለተቀደሰ ዓላማ በአንድነት ተሰብስበው የሚገኙ ሰዎች ወይም ህዝቦች ማለት ነው። ስለዚህ የተቀደሰ ዓላማ የተባለው ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ ባፈሰሰው ደም በኩል አምኖ የዘላለም ሕይወትን ማግኘት ነው። ይሄ የተቀደሰ ዓላማ ነው። መቼም ቢሆን በዓለም ውስጥ የተለያዩ ዓላማዎች ቢኖሩም ከዚህ የተሻለና የነፍስ ድህነትን ከሚያሰጥ ከእግዚአብሔር ጉባኤ የተሻለ ጉባኤ የለም። ለዚህም ነው ጉባኤ እግዚአብሔር ማለት የእግዚአብሔር ጉባኤ ማለትም የተቀደሰ ዓላማ ለተቀደሰ ዓላማ በአንድነት የተሰበሰቡ ህዝቦች ተብሎ የሚተረጎመው። ክብር ለስሙ ይሁን። በዚህ በቤተ ክርስቲያን ውስጥ ቢያንስ አምስት ነገሮችን እናነሳለን። ቤተ ክርስቲያን ምን መሆን አለባት? ምን ማድረግ አለባት? እንዴት መቀጠል አለባት? ክርስቶስ እንዴት ነው የሚወዳት? ወይም ክርስቶስ የሚገለጥባት እንዴት ነው? ቅዱሳኗስ በውስጡ ያሉ ቅዱሳን እንዴት ነው የሚገለገሉት የሚለውን ነገር ለማስረዳት ቢያንስ አምስት ነገሮችን ላንሳ። ክብር ለአምላካችን ለእግዚአብሔር ይሁንለት። የመጀመሪያው ቤተ ክርስቲያን አንዲት ናት። ይህንን ቃል ብዙ ሰዎች ይናገሩታል። ቤተ ክርስቲያን አንዲት ነች የሚለውን በቤተ ክርስቲያን ስያሜ ውስጥ ያሉ ጉባኤያት በሙሉ ቤተ ክርስቲያን አንድ ለመሆኗ አንዳች ጥርጣሬ የላቸውም። ነገር ግን አንድ ናት ሲሉ ምን እያሉን ነው የሚለውን ትርጓሜ የውስጥ ትርጓሜያቸውን ስንረዳ የየራሳቸውን ነው አንዲት ቤተ ክርስቲያን ብለው የሚጠሩት። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብናነሳ አንዲት ቤተ ክርስቲያን ስትል የራሷን ቤተ ክርስቲያን እንደሆነ ልብ ይለዋል። እንደዚሁም የሐዋርያት እምነት ተከታዮች ወይም ደግሞ Only Jesus ብለን የምንጠራቸውን አብያተ እምነት ወይም ደግሞ ቤተ ጸሎት ላይ የሚሰበሰቡ ሰዎችን ስንጠይቃቸው አንዲት ቤተ ክርስቲያን ሲሉ ምን ማለታቸው ነው ሲባል የእነርሱን መሆኑ ነው። በሌላ አገላለጽ ደግሞ ወደ ካቶሊካውያንም ስንሄድ የእኛ ናት ማለታቸው አይቀርም። ወደ ወንጌላውያንም እንዲሁ ነገር ሊከሰት ይችላል። ነገር ግን ቤተ ክርስቲያን አንዲት ናት ሲባል ምን ማለት ነው? ወደ ትክክለኛው የመጽሐፍ ቅዱስ ክፍል ስንገባ ቤተ ክርስቲያን ማለት ቤተ አደረ የሚለው ወደ ግዕዝ ቋንቋ እንመጣና እንግዲህ ግሪኩንና ሌላውን ቋንቋ ለቋንቋ ተናጋሪዎች ትተነው ወደኛ ወደ ሀገራችን ቋንቋ አምጥተን ቤተ አደረ ስንል ክርስቲያን ሲባል ደግሞ የክርስቲያን ማደሪያ ማለት ነው። ይሄ በአንድ ላይ ሲጠቀለል የክርስቲያን ማደሪያ የሚለውን ወደ አንድ ክርስቲያንና ክርስቲያን ሲደመሩ ወይም ሲሰባሰቡ ትክክለኛዋን የቤተክርስቲያን ሕልውና የቤተክርስቲያን አካል ያመጣሉ። ስለዚህ ምን እያለን ነው መጽሐፉ ሲባል በክርስቶስ ኢየሱስ ራስነት ላይ የተመሰረቱ ብልቶች ማለት ነው። ትክክለኛ ትርጉሙ ይሄ ነው። ትክክለኛ ትርጉሙ በክርስቶስ ራስነት ላይ የተገነቡ የሰውነት ክፍሎች ወይም ብልቶች ማለት ነው። ራሳችን ክርስቶስ ኢየሱስ ከሆነ ሌሎቹ አባላት ምንድነው ሊሆኑ የሚገቡት ከተባለ ዓይንና ጆሮ ወይም ደግሞ እጅና እግር፣ በውስጥ ያሉ ሳምባና ኩላሊት መሆን ይጠበቅባቸዋል። እነኚህ ሳምባና ኩላሊት የምንላቸውና እጅና እግር የምንላቸው ሰውነት ክፍሎች በሙሉ የሚመሩት ከላይ በሚወርደው በራስ ትእዛዝ ነው። ስለዚህ ክርስቶስ ኢየሱስ ራሷ የሆነ ቤተ ክርስቲያን እርሷ ቤተ ክርስቲያን ነች። ክርስቶስ ኢየሱስ ራሷ የሆነ ቤተ ክርስቲያን ቤተ ክርስቲያን ነች ስንል ደግሞ አንድነቷን ትጠብቃለች ስንል ምን ማለታችን ነው? በመልክዓ ምድራዊ አቀማመጥ አንድ ናት ማለታችን ነው ወይስ በዚህ በምድር ላይ ባሉት የቤተ ክርስቲያን ልዩነቶች ወይም የጸሎት ቦታዎች ለምሳሌ እንደ ሙሉ ወንጌል፣ መካነ ኢየሱስ፣ መሰረተ ክርስቶስ፣ እንደ ኦርቶዶክስ፣ ካቶሊክ እና የመሳሰሉ ስም ጠርተን እነርሱ ማለታችን ነው ወይ? አይደለም። ጉዳዩ ወደዚህ ነው። ስለ ቤተ ክርስቲያን ሁለት አይነት አባላት እንዳሉ እዚሁ ላይ ላስረግጥ እፈልጋለሁኝ። ሁለት አይነት አባላቶች አሏት። አንድ አባል ወይም ደግሞ አንደኛው የአባልነት መስፈርቱ ምንድን ነው ሲባል በ local church ወይም ደግሞ መልክዓ ምድራዊ አቀማመጥ ላይ በተቀመጠች ቤተ ክርስቲያን አባል ሆኖ መመዝገብ ነው። ወይም እንደ አባል ሆኖ አብሮ ማምለክ፣ አብሮ ማገልገል፣ መዘመርና ማሸብሸብ፣ መስገድ፣ መጾም፣ መጸለይ ሊሆን ይችላል። ሁለተኛው የቤተ ክርስቲያን መለኪያ ደግሞ ሌላው ምንድን ነው? አጽናፈ ዓለም የምትባል ቤተ ክርስቲያን አለች። እርሷ ሕያዋኑንና ሙታኑን በአንድ ላይ አድርጋ የያዘች ናት። ወደ እሷ ለመግባት ነው ሁላችንም የጽድቅ ስራ የምንሰራው። ስለዚህ የጽድቅ ስራችን ስንሰራ እሷ ላይ ተመዝግበናል ወይስ አልተመዘገብንም የሚለውን ነገር እሱ ላይ ነው የሚወስነው ማለት ነው። ጌታ ኢየሱስ ክርስቶስ እንደዚህ አለ። 72ቱ አርድእትን ለወንጌል ምስክርነት ወደ ከተማ ላካቸውና በሄዱበት ቦታ ሁሉ አጋንንት ሁሉ እየተረፈረፉላቸው በኢየሱስ ስም ውጣ ሲሉ ሁሉም አጋንንት እየወጡላቸው፣ ሰዎች እያመሰገኗቸው፣ እያጀቧቸው፣ እያሞገሷቸው በእውነት አገልግሎት ከተባለ እንዲህ ነው እየተባሉ ሲሞገሱ አሉ። በመጨረሻም ወደ ጌታ ኢየሱስ ክርስቶስ ሄዱና ጌታ ሆይ አጋንንት እንኳ በስምህ ተገዙልን ብለው ተናገሩት። ጌታ ኢየሱስ ክርስቶስ ጎሽ ያለ ይመስላችኋል? በርቱ፣ ጎበዝ ናችሁ፣ በጣም ጥሩ ነው። አሁን የፈውስ ፕሮግራም ታዘጋጃላችሁ፣ የአጋንንት ነፃ መውጣት አላላቸውም። ከባርነት የሚወጡበትን ጊዜ አዘጋጁ አላላቸውም። ምንድን ነው ያለው? በዚህ ደስ አይበላችሁ፣ ነገር ግን ስማችሁ በሰማያት ስለተጻፈ በዚያ ደስ ይበላችሁ ብሎ ተናገረ። ክብር ለአምላካችን እግዚአብሔር ይሁን። ያኔ ቤተ ክርስቲያን አልተመሰረተችም ነበረ፣ ስማቸው ግን በሰማያት ተጽፏል። ምን ማለት ነው? ትክክለኛዋ ቤተ ክርስቲያን ላይ ተመዝግበው ነበር ማለት ነው። አጽናፈ ዓለማዊት ቤተ ክርስቲያን የምትባለዋ በሕይወት ያለን ቅዱሳን፣ የህይወት ለውጥ ያለን ማለት ነው። በህይወት ያለን ስል እና በህይወት የሌሉ በህይወት ዘመናቸው እግዚአብሔርን አክብረውት ወደ አባታቸው የተሰበሰቡ ትክክለኛ ቅዱሳን አባቶች እና እናቶች ያሉባት ህብረት ነች። እሷ ጋር ኃጥአን የሉባትም፣ ጻድቃን ብቻ ናቸው የሚሰበሰቡባት። ለንስሐ የተዘጋጁ ሰዎች የሉባትም። ንስሐቸውን የጨረሱ ወይም ደግሞ ታጥበው የተቀደሱ በክርስቶስ ደም መንጻታቸውን ያረጋገጡ አማኞች ብቻ የተሰበሰቡባት ነች። እሷ ጋር በህይወት ያለነው ሰዎችም እንካተታለን። የትኞቹ ነን ግን የምንካተተው ከተባለ የህይወት ለውጥ ያመጣን ወገኖች ማለት ነው። በስም ክርስትና ውስጥ ያለ ሁሉ የህይወት ለውጥ ላያመጣ ይችላል። የዳነ ሰው ኃጢአት ይሰራል አይሰራም፣ የዳነ ሰው ይጠፋል አይጠፋም፣ የዳነ ሰው እንዲህ ያደርጋል አያደርግም የሚሉት ጥያቄዎች የሚነሱት ሁሉ መንስኤያቸው ይሄ ነው። ለምን ከተባለ ይችኛዋ ቤተ ክርስቲያን የዳነውንም ያልዳነውንም አቅፋ ስለምትይዝ፣ ይችኛዋ ወይም local church የምንላት ማለት ነው። ወይም ደግሞ በ denomination የተለያዩ ቸርቾች ያሉባት ማለት ነው። ይችኛዋ ቤተ ክርስቲያን ኃጢአተኞችም አሉባት፣ ጻድቃኑም አሉባት። ይችኛዋ ቤተ ክርስቲያን አሳውና ጊንጡ አሉባት። የእግዚአብሔር መንግስት በባህር ላይ የተጣለች መረብን ትመስላለች ተብሎ እንደተጻፈው ማለት ነው። በባህር ውስጥ ያለው መረብ ምንድን ነው የሚሰበስበው ከተባለ አሳ ሊያጠምድ ሲሰነዝር እዛ ውስጥ የማይበሉ አላስፈላጊ እንስሳት ሁሉ ወደ አጠመደበት ቦታ ሊገቡ ይችላሉ። መረብ ውስጥ ይገባሉ፣ ይጠመዳሉ። ስለዚህ local church ውስጥ የተሰበሰበው ሁሉ ሁሉም ክርስቲያን ላይሆን ይችላል። ግማሹ ወይም ደግሞ አንድ ሶስተኛው ወይንም አንድ አራተኛው ሊሆን ይችላል ትክክለኛ ክርስቲያን ማለት ነው። ይህን ስላችሁ አገልጋዩንም ጨምሮ ማለት ነው። አገልጋዩንም ጨምሮ፣ ምክንያቱም ያልዳኑ መጋቢዎች ሊኖሩ ይችላሉ፣ ያልዳኑ ጳጳሳት ሊኖሩ ይችላሉ፣ ያልዳኑ እልቆሞሳት፣ ቀሳውስት ወይም ደግሞ በተለያየ አጠራር ነቢያት፣ ሐዋርያት ሊኖሩ ይችላሉ። ስለዚህ ሁሉንም ስለምታካትት ይቺ local church ትክክለኛዋ ወይም አንዲት ቤተክርስቲያን የሚለውን ነገር በዛ ውስጥ ማየት አይቻልም። አንዲት ቤተክርስቲያን የምትባለዋ አጽናፈ ዓለማዊት ቤተክርስቲያን ማነው የማትታየዋ ቤተክርስቲያን ነች። ወይም ደግሞ ዓለም አቀፋዊት ቤተክርስቲያን universal church የምንላት ማለት ነች። ክብር ለእግዚአብሔር ይሁን። እርሷ ወደዚች ማህበር የሚገቡ ሁለት ሁሉ በአንድ መንገድ፣ በአንድ ስም፣ በአንድ አምላክ፣ በአንድ ስርዓት አባሎች በመሆናቸው አንድ አካል ናቸው። ይህንን እያንዳንዱ ልተንትንላችሁ። በአንድ መንገድ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስን አምነው የዘላለም ዋስትናቸው፣ የዘላለም እረኛቸውና አዳኛቸው አድርገው ወደ ሰማይ የሚሄዱበት መንገድ፣ እግዚአብሔርን የሚያውቁበት እውነት አድርገው ሲረዱ ነው። ክብር ለእግዚአብሔር ይሁን። ሁለተኛው ደግሞ በአንድ ስም ይላል። ይሄ ስም ማን ነው? ጌታ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ጀምሮ በምናገኘው ሐሳብ ውስጥ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ካለ በኋላ ስለማይድነው ወይም ደግሞ ስለሚኮነነው ሰው ደግሞ ሲናገር በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይለናል። በእግዚአብሔር ልጅ ስም ነው የሚለው። ስለዚህ ያ ስም ከስም ሁሉ በላይ የሆነው የሚዳንበት ስም፣ ወደ አብ የሚደረስበት ስም፣ መሰላል የሆነን ስም ኦ ምዕራግ እምድር እስከ ሰማይ ከተባለ ለኢየሱስ ክርስቶስ ነው። ከምድር እስከ ሰማይ ድረስ መሰላል ሆኖ የተዘረጋ፣ ለሰውና ለእግዚአብሔር ትክክለኛ መገናኛ ድልድይ ሆኖ የተቀመጠ መካከለኛችን ኢየሱስ ክርስቶስ፣ እሱ ከስም ሁሉ በላይ መሆኑ ብቻም ሳይሆን እርሱ መዳኛ ስም አለው። ክብር ለእግዚአብሔር ይሁን። ሌላው ሶስተኛው መለኪያ ደግሞ በአንድ አምላክ የሚለው ነው። ይሄ አንድ አምላክ ጌታ ኢየሱስ ክርስቶስን ያመነን ብቻ አይደለም የሚያካትተው። ምክንያቱም ጌታ ኢየሱስ ክርስቶስን አምኖ ሥላሴን የሚክድ አካል ስላለ ማለት ነው። ይሄ አንድ አምላክ የምንለው በስም ሶስት በአካል አንድ ማለታችን እንጂ በአካልም በስምም አንድ ማለታችን አይደለም። ስለዚህ አንድ እግዚአብሔር ሶስት ስም፣ በሌላ አገላለጽ ምን ማለት ነው? አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ማለታችን እንጂ ኢየሱስ ብቻ የሚል ማለት አይደለም። በዘመነ አበው አብ ተባለ፣ በዘመነ ወልድ ወልድ ተባለ፣ በዘመነ መንፈስ ቅዱስ ደግሞ መንፈስ ቅዱስ ተባለ። ነገር ግን ያው አንዱ ኢየሱስ ነው ከሚሉት አካላት አይደለም። ይሄ የክርስትና መለኪያም አይደለም። ክብር ለእግዚአብሔር ይሁን። አንድ አምላክ ማለት ሥላሴን በአንድ አምላክነት ማመን ማለት ነው። ሌላው በአንድ ስርዓት ይለናል። ይሄ ስርዓት ማለት እንግዲህ የተለያዩ አብያተ እምነት አንድ አይነት ስርዓት አላቸው ለማለት ሳይሆን በዚህ በሶስቱ አንዲት እምነት፣ አንዲት ቤተ ክርስቲያን፣ አንዲት ጥምቀት በሚለው ስርዓት ውስጥ የሚመደብ ለማለት ነው እንጂ ሁሉም ስርዓቶች የተለያዩ ሊሆኑ ይችላሉ። መቼም በአውሮፓ ያሉና በአፍሪካ ያሉ አንድ አይነት ስርዓት ሊኖራቸው አይችልም። የሰዓት አቆጣጠራችንም የተለያየ ነው። ባህላችንም ሁሉ የተለያየ ነው። ቋንቋችን የተለያየ ነው። የምንገለገልባቸው መጻሕፍትም ከመጽሐፍ ቅዱስ ውጭ ያሉት ማለት ነው። ሌሎች አጋዥ መጻሕፍት ስርዓቶቻችን የተለያዩ ናቸው በሙሉ። አንድ ሊያደርገን የሚችለው አንድ አምላክ በሶስት ስም በአንድ አምላክ ማመናችን፣ ያ የሚያድነው ስም ደግሞ ኢየሱስ እንደሆነ፣ መንገዱ እውነቱ ደግሞ ኢየሱስ እንደሆነ ስንረዳ ብቻ ነው። ክብር ለእግዚአብሔር ይሁን። ስጋዊ ወገናቸው፣ ዓለማዊ ማዕረጋቸው፣ ጾታቸውና በአባልነት ላይ ልዩነት አያመጣም ይለናል ደግሞ ሌላኛው። ይሄ ምን ለማለት ነው? ይሄኛው ሲተረጎም ስጋዊ ወገናቸው ማለት የእኔ ወገን ለምሳሌ አሁን በዚህ ሰዓት እያናገርኋችሁ ያለሁት በአማርኛ ቋንቋ ነው። በአማርኛ ቋንቋ የሚናገርን ማለት ሳይሆን እንደዚሁም ዓለማዊ ማዕረጋቸው ይለናል። ዶክተር፣ ማስተርስ የጨመርንባቸውን ወይም ደግሞ ሰርተፍኬት፣ ዲፕሎማ፣ ሌላም ሌላም መነሳነሱ እስከሚያልቅበት ድረስ ያሉትን ማዕረጋትን ሁሉ ማለትም አይደለም። ጾታ ልዩነትም ማለትም አይደለም። እነዚህ ሁሉ ልዩነት አያመጡም ማለት ነው። በገላትያ ምዕራፍ 3 ላይ እናገኛለን ይህንን ሀሳብ። እንደዚሁም በኤፌሶን ምዕራፍ 4 ላይም እናገኛለን ይህንን ሀሳብ 3:26 እስከ 29 ገላትያ ማለት ነው። ገላትያ 3 ምዕራፍ ቁጥር 26 እስከ 29 ባለው ሀሳብ ውስጥ ሴት የለም፣ ወንድ የለም፣ ባሪያ የለም፣ ጨዋ የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁ ይለናል። ኤፌሶን 4 ቁጥር 3 እስከ 6 ያለውም ይህንኑ ሀሳብ ይገልጽልናል። ክብር ለእግዚአብሔር ይሁን። ሁለተኛው ደግሞ ቤተ ክርስቲያን አንድነቷ፣ ቤተ ክርስቲያን አንዲት ናት ካልን ቀጥሎ ቤተ ክርስቲያን ቅድስት ናት። ቅድስት ናት። ቅድስናዋ ደግሞ ለማን ነው የሚሰጠው ከተባለ አባሎቿ ቅዱሳን እንዲሆኑ ስለተጠሩ። ጴጥሮስ ይህንን ቃል ሲናገር እንዲህ ይለናል። የጠራችሁ ቅዱስ ስለሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ይለናል። መቼም ቅድም ስንነጋገር ቤተ ክርስቲያን ማለት እኛ ቅዱሳን ነን ብያችኋለሁ። ስለዚህ ቅዱሳን ከሆን የጠራን ቅዱስ ነውና እኛም ቅዱሳን እንድንሆንለት እግዚአብሔር ይፈልጋል። ይህንን ምናልባትም ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እስከ 4 ይለዋል። ሮሜ ምዕራፍ 12 ቁጥር 2 ላይም ይናገራል። ቅድም የነገርኳችሁ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ክርስትና የሕይወት ለውጥ ነው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ሲሆን እኛ የቤተ ክርስቲያን አካላት ስንሆን ወይም ብልቶቿ ስንሆን ራሳችን ቅዱስ እንደመሆኑ መጠን ወይም head office እንደሚባለው ላይ ያለው ስር መሰረቱ ጌታ ኢየሱስ ክርስቶስ ቅዱስ ስለሆነ የጠራን እርሱ ስለሆነ እርሱ ራሳችን ቅዱስ ሲሆን እኛ ደግሞ ከራስ በሚወርድ ትእዛዝ መሰረት ሁላችን ቅዱሳን ልንሆንለት ተጠርተናል። ያውም በኑሯችን ሁሉ ማለት ነው። ክብር ለእግዚአብሔር ይሁን። ይህ ሲሆን እግዚአብሔርን ለመምሰል እግዚአብሔርን ሕይወታችንን ለውጥ በማምጣት እግዚአብሔርን ወደ መምሰል ማደግ እንችላለን ማለት ነው። በየት? በዚህ በቅድስና ሕይወት ውስጥ የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እንደዚህ ብሎ ይናገራል። እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፎች ናችሁ ይለናል። አባቱ ገበሬ ከሆነ፣ እርሱ የወይን ግንድ ከሆነ፣ እኛ ደግሞ ቅርንጫፎች ከሆን ከላይ ከስር መሰረቱ ላይ ከሚወርደው ትእዛዝ ከላይ ባለው ትእዛዝ መሰረት ገበሬው የወይን ግንዱን ሲያጠራ፣ የወይን ግንዱን ሲንከባከብ፣ የወይን ግንዱን እንዲያፈራ ሲያደርገው፣ የወይን ግንዱ ደግሞ ለቅርንጫፎቹ ሲመግባቸው፣ ቅርንጫፎቹ ፍሬ ማፍራት ይጠበቅባቸዋል። የክርስትና ሕይወት ውስጥ በዛፍ ተመስሎ ነው ብዙ ጊዜ የሚገለጸው። ዛፍ በፍሬው ይታወቃል። ክርስቲያን ክርስቲያን የሚባለው በፍሬው ሲገለጥ እንጂ በአንደበቱ አይደለም። አንደበት ሌላ ነው። ምናልባትም የማስመሰል ብቃት ያላቸው ሰዎችን በዘመናችን እየተመለከትን ነው። በጣም ጥሩ ጥሩ አስመሳዮችን እናያለን። ለምሳሌ በአንዱ የ TV show ብቅ ይልና አንዱ የእገሌን ዘፈን አስመስዬ እጫወታለሁኝ ይላል። ሰውየው ግን እገሌ ላይሆን ይችላል፣ ወይም ያን የጠራውን ሰው አይደለም። ሌላኛው ደግሞ ይነሳና የእገሌን አይነት ንግግር እችላለሁ ሊል ይችላል። እገሌን አስመስዬ እሰብካለሁ፣ እገሌን አስመስዬ ጸልያለሁ፣ እገሌን አስመስዬ እዘምራለሁ፣ ወይም በዛኛው በዓለማዊ ሂደት ውስጥ እገሌ የተባለውን ጋዜጠኛ አስመስዬ ጋዜጣ እናገራለሁ ወይም ዜና አሰማለሁ ይላል። ሙዚቃውን ያን አስመስዬ እጫወታለሁ ሊል ይችላል። አስመሳይ በዘመናችን በጣም በብዛት እየታዩ ነው።
ከዚህ መካከል ደግሞ ምናልባት ዓለማውያኑ ወይም ደግሞ የ TV show ውን አነሳውላችሁ እንጂ በክርስቲያናዊ ሕይወታቸው ውስጥ ማስመሰል የሚችሉ በርካታ አገልጋዮች ሊያጋጥሟችሁ ይችላሉ። ይሄ ምን ማለት ነው? መድረክ ላይ ቅዱስ ሊሆኑባችሁና እቤታቸው ሲገቡ ክርስትና በዞረበት ያልዞሩ አገልጋዮችን ሊያጋጥማችሁ ይችላል። ክርስትና ግን ይህ አይደለም። ክርስትና በኑሯችሁ ሁሉ ነው የሚለው። ምናልባትም የምታውቁ ሰዎች ታውቃላችሁ። ሁልጊዜ የማገለግለው በብዛት ማለት ነው live ሳገለግል እቤቴ ልጆቼና ባለቤቴ ጋር ቁጭ ብዬ ነው። ቤተ ክርስቲያን የሚታየው ሕይወቴ እቤቴና ልጆቼ ጋር የማይታይ ከሆነ በፍጹም አስመሳይነት እንጂ ክርስቲያናዊ ተግባር አይደለም። መታየት ካለበት የመጀመሪያው ክርስትና የሚጀምረው ከቤት ነው። ስለዚህ እቤት ያለው ክርስትና ወደ ደጅ ይወጣል። ጌታ ኢየሱስ ክርስቶስም በኢየሩሳሌም ቆዩ ሲላቸው ከዚህ ጋር የተያያዘ ነገር አለው። በመጀመሪያ ኢየሩሳሌምን ካደረሱ በኋላ ወደ ይሁዳ መሄድ ስላለባቸው፣ ነገር ግን ክርስቲያን መሆናቸው በኢየሩሳሌም ሳይታወቅ ወደ ይሁዳና ወደ ሰማርያ ቢሄዱ ጅብ የሚባለው እንስሳ በማያውቁት ሀገር ሄዶ ቆዳ አንጥፉልኝ አለ ይባላል። እንደዛ ነው የሚሆነው። ስለዚህ ወደማያውቁን አካላት ሄደን ክርስቲያን ለመምሰል ብንሞክር ከላይ ያለው ሕያው እግዚአብሔር ይመለከታል። ከላይ ያለው እግዚአብሔር ያያል። ልብና ኩላሊትን የሚመረምረው እግዚአብሔር ያያል። እኔ ብዙ ጊዜ እነዚህ ነገሮችን አስምሬ እነግራችኋለሁ ወገኖቼ። ክርስትናችሁ በሕይወት መገለጥ አለበት። ክርስትናችሁ በሕይወት መገለጥ አለበት ስላችሁ ትላንትና ጥፋት አጥፍታችኋ ማለት አይደለም። ወይም ዛሬ ላይ ሕይወታችሁ ክርስቱን ነው፣ ክርስቲያናዊ ተግባር እየፈጸማችሁ አይደላችሁም ለማለት አይደለም። ክርስትና ትላንትና በነበርንበት የቅድስና ሕይወት ውስጥ በዛው የምናቆምበት ሳይሆን ዕለት ዕለት የምንጨምርበትና እያደገ የሚቀጥል ነው። እድገታችንም ሳይጠናቀቅ ነው ወደ ጌታ የምንጠቀለለው በእድገት ላይ እያለን። ክብር ለእግዚአብሔር ይሁን።